ሰበኳት ድል ነሺዎች በሞቱላት።
በመጀመሪያው ጥያቄ እግዚአብሔር አምላክ ሁሉንም ከመሆኑ አስቀድሞ የሚሆነውን ያውቃል። ይህ ከሆነ የሰው ልጅ ገነትም ሆነ ሲኦል እንደሚገባ የሚያውቅ ከሆነ በነገረ ድኅነት የሰው ልጅ ድርሻ እስከምን ድረስ ነው? እንግዲህ ይሄ ብዙ ጊዜ መነሻው አንዳንድ ጊዜ በቤተ ክርስቲያን ውስጥ ያሉ አንዳንድ ሰዎች በዚህ በቅዳሴ አትናቴዎስ ላይ ሕፃኑን በ40 ቀን ትሾመዋለህ፣ ለድህነትም ይሁን ለብልጽግና፣ ለሀብት፣ ለሲኦልም ይሁን ለገነት እንዲህ እንዲህ አይነት ነገሮችን የተመለከቱ ቃላት እዚህ ቅዳሴ ላይ ስላሉ ስለ 40 ቀን ዕድል የሚያወራቸው እግዚአብሔር ሁሉን አውቆ ወስኖ የፈጠረ የሚመስላቸው ማለት አዎ ያውቃል፣ ግን በእኛ ሕይወት ላይ ባጭሩ አልወሰነም። ውሳኔ የእኛ ነው። ቅዳሴውን እመጣበታለሁ። ሕፃኑን በ40 ቀን ትሾመዋለህ፣ ባለጸጋ እንዲሆን፣ ድሃ እንዲሆን፣ ለሲኦል እንዲሆን፣ ለገነት እንዲሆን እንዲህ ታደርጋለህ እያለ አትናቴዎስ የሚናገርበት የራሱ ምክንያት አለ። በጣም ባጭሩ ለመናገር እሞክራለሁ። የመጀመሪያው ግን እግዚአብሔር በእኛ መዳን ላይ ሁሉን አወቀ እንጂ በእኛ መዳን ላይ አንተ ትኮነናለህ፣ አንተ ትጸድቃለህ ብሎ ወስኖብን አልፈጠረም በምንም ተአምር። መጨረሻችንን ግን ያውቃል። ይሄ በጣም ብዙ ጊዜ በብዙ መምህራን ሲገለጥ እንኳን ብዙ ጊዜ ሰምቼዋለሁ። በጣም ብዙ ጊዜ። ለምሳሌ አንድ በልዩ ልዩ ደዌ የታመመ ሰው አንድ በሽታ ይዞት ወደ ሆስፒታል ቢሄድ ሐኪሙ ይሄን ያህል ቀን አለ ቢለው መቼም በሙያው ምክንያት፣ በእውቀቱ፣ በትምህርቱ ምክንያት ቀድሞ ስለነገረው እድሜ ይሄን ያህል ቀን ይቀርሃል ስላለው ያ ሰው በተባለው ቀን ቢሞት ዶክተሩ ገደለው አይባልም። ዶክተሩ ያወቀውን ተናገረ፣ የሚያውቀውን ተናገረ። እዚህ ጋር አምላካችን እግዚአብሔር በዶክተር ልንመስለው አይደለም። ሁሉን የሚያውቅ ነው፣ ሁሉን የፈጠረ ነው። ነገር ግን እግዚአብሔር አምላክ ለእኛ ሶስት ነገር ሰጥቶናል ሲፈጥረን፣ ነፃ ፈቃድ፣ ምርጫ፣ ኃላፊነት። እግዚአብሔር መቼ ይወቀሳል መሰላችሁ? አሁን በእኛ ድህነት ላይ ነው የሚወቀሰው። በእኛ ማጣት ማግኘት፣ በእኛ ትርፍና ኪሳራ ላይ፣ በእኛ ሕይወት ላይ ለምን ጣልቃ አልገባም ብለን፣ ለምን ይሄ ቢሆን እሱ በቃ የ40 ቀን ዕድሜ ነው እያለን የምናማርርበት መንገድ እሱ እንደው ፈጥሮ ቢሆን እውነት ነው። ግን እንደዛ እንዳንል አንደኛ እግዚአብሔር በእኛ ሕይወት ላይ አዋቂ ነው እንጂ ወሳኝ አልሆነም። በቃ ነፃ ፈቃድ ሰጠን እና ዲሞክራት ሲባል ለእግዚአብሔር ማንም ዲሞክራት የለም። ማንም ፍጡር በምድር ላይ ማንም እንደምታውቁት ዕፀ በለስን አትብሉ አለ። አትብሉ ካለ በኋላ ዘፍጥረት ምዕራፍ 3 ላይ ሔዋን እጇን ወደ ዕፀ በለሱ ስትልክ እጇን እዛ ወይ በደም ግፊት ወይ ደግሞ በስትሮክ ወይ ብቻ በፈለገው ነገር መምታት ማወቅ ይችል ነበር። የነፃነት አምላክ ነው። አታድርጉ አለ። ቢያደርጉ የሚመጣባቸውን መዘዝ ግን አስቀድሞ ነግሯቸዋል። ስለዚህ ነፃ ፈቃድ ሰጠ። ነፃ ፈቃድ ሰጠ። ከዛ ኃላፊነት እና ምርጫው፣ እነዚህ ሶስቱን ነገር ስለሰጠ፣ አዋቂ አእምሮ ስለሰጠ እግዚአብሔር አዋቂ አእምሮ ሰጥቶ በእኛ ላይ ሊወስንብን አይችልም። ማለት ፍላጎት የለውም እግዚአብሔር። እስኪ ተመልከቱት፣ በወንጌል ምን ይላል? ሊከተለኝ የሚወድ ቢኖር መስቀሌን ተሸክሞ ይከተለኝ። የሚወድ ቢኖር፣ አያችሁት? የፈቃድ አምላክ የነፃነት አምላክ መሆኑን የሚያሳይ ቃል ነው። የሚወድ ቢኖር፣ የነፃነት አምላክ ቢሆን ኖሮ ወስኖ በግድ ሁኑ የሚል ቢሆን እያንዳንዱ መስቀሌን ተሸክመህ ተከተለኝ ነበር ማለት ነው፣ እንደ ፈጣሪነቱ እንዲናገር ከተባለ። አሁን ግን የሚወድ ቢኖር ብሎ መናገሩ አምላካችን እግዚአብሔር በእኛ ላይ ወስኖ ወይም ደግሞ በግድ ሊጭንብን የፈለገው ምንም ነገር የለም። አእምሮን ሰጥቶናል። ይሄ አእምሮ ጽድቅንና ኃጢአትን፣ ብርሃንና ጨለማን፣ ክህደትንና ሃይማኖትን፣ መውደቅ መነሳትን የሚያውቅ ነው። ስለዚህ አእምሮ አዋቂ ሆኖ ስለተፈጠረልን ነፃ ፈቃድ፣ ምርጫ፣ ኃላፊነት ስላለ ወደን በራሳችን ክፉ ልንመርጥ እንችላለን፣ በጎ ልንመርጥ እንችላለን። ያ የ40 ቀን ዕድል የሚባለው እግዚአብሔር በእኛ ጉዳይ ላይ ወስኖ ፈጥሮን አይደለም። ምሳሌ አንተማ ለሲኦል ነህ ብሎ ለሲኦል የፈጠረው ምንም የለም። አንተማ ለገነት ነህ ብሎ ለገነት የፈጠረው እንደዛው በክብር ለይቶ ለገነት። አሁን እግዚአብሔር ሁሉን ለክብር ነው የፈጠረ። ሰው ግን በራሱ ጊዜ ክብሩን ሐሳር ሊያደርገው፣ ጉስቁልና ሊያደርገው ይችላል። በ40 ቀን ትሾመዋለህ ማለት ክርስቲያኖች የ40 ቀን እድል እግዚአብሔር በቃ ከእድል ያላልፍም ከቀን ያላልፍም እንድንል ሳይሆን በ40 ቀን ትሾመዋለህ የተባለ ያው አሁን እዚህ ውስጥ ሐኪሞችም ትኖራላችሁ። ጽንስ ዛሬ በ40 ቀን ከተጸነሰ 40 ቀን ከሆነ በኋላ ምናልባት እንደምታውቁት አካሉ ሁሉ ተሰርቶ ያልቃል። አዲስ አካል ከዛ በኋላ የለም። የሚያድግ አካል ነው ያለው። እድገቱን የሚጨምር ነው እንጂ የሚፈጠር ምንም አዲስ አካል የለም ከ40 ቀን በኋላ ጽንስ። ስለዚህ በ40 ቀን ትሾመዋለህ ማለት አንደኛ በ40 ቀኑ ጽድቅና ኃጢአትን ለይቶ የሚያውቅበትን አእምሮ ትሰጠዋለህ ማለት ነው። ቢሰራ ሀብታም በምድር፣ ቢሰንፍ ደግሞ ድሃ የሚሆንበትን ነገር አንተ ሰጥተኸዋል ማለት ነው። በጎ ስራ ሰርቶ ገነት፣ ክፉ ስራ ሰርቶ ገሃነመ እሳት ሲኦል የሚገባበትንም ሰብዕና ሰጥተኸዋል፣ አእምሮን ሰጥተኸዋል ማለት ነው። ስለዚህ እግዚአብሔር ለነፃነታችን ሰጥቶናል። ነፃነታችን ደግሞ ተጭኖን ወደ ሲኦል ወደ ጨለማ እንዳይወስደን መምህራንን፣ በጎ መጻሕፍትን እና በጎ ልቡናን ሰጥቶናል። ስለዚህ ቅዱሳት መጻሕፍት መምህራን የልቡናችን የአእምሯችን አጋዦች ናቸው። እግዚአብሔር ወስኖ አንተ ለሲኦል ነህ፣ አንተ ለዚህ ነህ፣ አንተ እንደዚህ፣ አንተ ፈጽሞ እንደዚህ እንኳንስ እኛን ይቅርና ይሁዳን እንኳን እንደዚህ አልፈጠረው። ብዙ ጊዜ ይሁዳ ብዙ ፍልስፍና የሚነሳበት ያው ፈላስፋ ነን የሚሉ ሰዎች የሚያስቡት እሱን ነው። ሞቱ ሕይወት ነው ሊሆን ነው፣ ባይሰቀል ሕይወት የለም። እሱ ክርስቶስ ባይሰቀል ባይሞት እኛ ሕይወት አናገኝም። ታዲያ ያሰቀለው ክርስቶስን፣ ክርስቶስን ያሰቀለው ይሁዳ ለምን ኃጢአተኛ ተባለ? ሁለት ነገር። ነቢያትም ስለ ይሁዳ ተናግረው ከሆነ ነቢዩ ዕንባቆም የሚሆነውን አስቀድሞ እንደ ዶክተሩ አውቆ ተናገረ እንጂ ይሁዳ ክርስቶስን እንዲሸጥ ማንም አላስገደደውም። እግዚአብሔር አላስገደደውም። ትንቢት አላስገደደውም። ወዶ ፈቅዶ በራሱ ክፉ ሆነ፣ ገንዘብ ወዳጅ ሆነ እንጂ እግዚአብሔር አምላክ ይሁዳን ገንዘብ ወዳጅ አድርጎ አልፈጠረውም። ራሱን እንዲሸጥ አድርጎም አልፈጠረውም። ሁለተኛ የይሁዳ ትልቁ ኃጢአት ንስሐ አለመግባቱ ነው። ክርስቶስን ከመሸጡ በተጨማሪ ማለት ነው። ንስሐ ቢገባ ኖሮ እግዚአብሔር አምላክ ይቅር ይለው ነበረ። ስለዚህ ዕድሌ ነው ብሎ የ40 ቀን ዕድል የሚባል ተረት በቤተክርስቲያን ውስጥ የለም እና እግዚአብሔር ሁሉን ያውቃል እንጂ በእኛ ላይ ሁሉን እንድንሆን አልወሰነብንም። ነጻ ፈቃድ፣ ምርጫ፣ ኃላፊነት ሰጥቶን የፈጠረን። ባጭሩ ይሄ ነው። የኔታ እንዳልኳችሁ በኋላ ደግሞ የቀረውን ይነግሯችኋል። እሺ፣ የቅዱሳን መላእክት ድርሻ በእኛ መዳን ላይ ምንድን ነው? የቅዱሳን ጻድቃን ሰማዕታት ማለት ነው። የቅዱሳን ቃል ኪዳን በአጠቃላይ ስለ መላእክት እያነበብኩ ስለነበረ ነው መላእክት ያልኩት። የቅዱሳን ቃል ኪዳን በእኛ ድኅነት ላይ ድርሻው ምንድን ነው የሚለው በጣም ባጭሩ ልመልሰው፣ ብዙ የሚያደክም አይደለም። እንደዚያኛው ወደ ክርስቶስ ሥጋና ደም እንድንቀርብ ያደርገናል። ወደ ቤተ እግዚአብሔር እንድንመጣ በሃይማኖት እንድንጸና ያደርገናል። ሁለተኛ ደግሞ ቅዱስ ጳውሎስ በዕብራውያን መልእክቱ እንደተናገረው የሃይማኖታቸውን ፍሬ እየመሰልን
በእምነት እንድንመስላቸው እየተከተልን
በእምነት እንድንመስላቸው አርአያ አብነት ይሆኑናል። ከዚህም በላይ ደግሞ ወደ ክርስቶስ ሥጋና ደም እንድንቀርብ ያደርጉናል። ጻድቃን ሰማዕታት ቃል ኪዳናቸው ይሄ ነው። አብረን ከቅዱሳን መላእክት ጋር ወደ መጽሐፍ ቅዱስ ጥቅስ ብንመጣ ዕብራውያን ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ለመላእክት የተነገረው ለጻድቃን ለሰማዕታት ነው። መዳንን እንድንወርስ ወደ ሥጋውና ወደ ደሙ ወደ ንስሐ እንድንቀርብ የሚያደርጉ እነዚህ ጻድቃን ሰማዕታት ቅዱሳን መላእክት ናቸው። ስለዚህ አደራ የምለው ብዙ ጊዜ በውጭ ያሉ ሰዎች ቤተክርስቲያኒቱን ሳያውቁ የቅዱሳን ምልጃ የክርስቶስን ደም ይተካል፣ የቅዱሳን ቃል ኪዳን የክርስቶስን መስዋዕትነት ይተካል ብላ የምታስተምር ቤተክርስቲያን ያለች ይመስል ሳያውቋት የሚኮንኗት፣ ሳያውቋት የሚተቿት አሉ። እኛ የጻድቃን የሰማዕታት ቃል ኪዳን፣ የሰማዕታት የጻድቃን ተጋድሎ ለእነሱ ክብር ሆኖ ለእኛ ደግሞ መክበሪያ ይሆነናል፣ ወደ ክርስቶስ መድረሻ ይሆነናል፣ መማሪያ መታረቂያ ይሆነናል ብለን ነው። ለዚህም መጽሐፍ ቅዱሳዊ ምክንያት አለ። ለምሳሌ በአንደኛ ነገሥት ምዕራፍ 11 ላይ ንጉሥ ዳዊት ከሞተ ከብዙ ዓመት በኋላ ልጁ ሰሎሞን ኃጢአት በሰራ በበደለ ጊዜ ስለ አባት ስለ ዳዊት ስል ይቅር ብያለሁ ብሎ፣ ተመልከቱ። እንኳን በሕይወት እያለ ይቅርና ከሞተ በኋላ እንኳን ስለ አባት ስለ ዳዊት ይቅር ብያለሁ ተብሎ ንጉሥ ሰሎሞን በአባቱ በዳዊት ምክንያት ምሕረት ይቅርታ አግኝቶ ለንስሐ በቅቶ አምስት መጻሕፍትን ጻፈ። ስለዚህ የቅዱሳን ቃል ኪዳን ጥቅሙ ምንድን ነው ያልን እንደሆነ ከሞቱ በኋላ እንኳን ቅዱሳን የሚሞት ስጋ እንጂ የሚሞት ቃል ኪዳን የላቸውም። ለዚህ ምስክራችን ያው እንዳልኩት በሰፊው መናገር ባልችል በዚህ ሁኔታ ነቢዩ ዳዊት ምስክራችን ነው። ከሞተ በኋላ ልጁ ሰሎሞንን ከእግዚአብሔር አስታርቆ የንስሐ ጊዜ እንዲያገኝ አድርጎ አምስት መጻሕፍትን ጽፎ፣ እንደምታውቁት በተለይ መጽሐፈ መክብብ ከንቱ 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 በማለት ይጀምረዋል። ሁሉም ነገር ኃጢአትን አይቶታል፣ ሀብትን አይቶታል፣ ዝናን አይቶታል፣ መከበርን አይቶታል። ምድር ላይ ሰሎሞን ያላየው ነገር የለም። ሁሉን ካየ በኋላ አምስት ጊዜ ከንቱ ብሎታል። አንድ ጊዜ ከንቱ አልበቃ ብሎት ማለት ነው። እዚህ ጋር የደረሰ ምን ሆኖለት ነው ያላችሁ እንደሆነ የአባቱ ቅድስና የአባቱ ቃል ኪዳን ረድቶት ነው። ቃል ኪዳን በደም ምንድን ነው በክሮሞዞም አይደለም መቼም አባቱ ስለሆነ አይደለም የሚያማልደው፣ ቅዱስ ስለሆነ ነው። ቃል ኪዳን ስላለው ነው። ስለዚህ የቅዱሳን ቃል ኪዳን እኛ ለንስሐ እንድንበቃ ያደርገናል። ለንስሐ መብቃት ማለት ወደ ክርስቶስ ስጋና ደም ቀረብን ማለት ነው። ዋናው ይሄ ነው። በክርስቶስ ስጋና ደም ማቅረብ፣ ለቤተ ክርስቲያን ማቅረብ፣ በንጽህና በቅድስና ከእግዚአብሔር ጋር ማስታረቅ፣ ይሄ ነው የቅዱሳን ቃል ኪዳን እንጂ የክርስቶስን ደም፣ የክርስቶስን መስዋዕትነት፣ የክርስቶስን ቤዛነት ተክቶ እኛን መንግሥተ ሰማያት ያገባል የሚል ትምህርት ቤተ ክርስቲያኒቱ የላትም።
ቃለ ሕይወት ያሰማልን ለመምህራችን። እሺ፣ የመጨረሻውን አንዷን ጥያቄ መምህራችን ይመልሱልንና ድጋሚ እሳቸው ማብራሪያ ይጨምሩልናል። ያው ቢጨመር ቢጨመር አይበቃንም አይደል? ብዙ አዳዲስ ነገሮችን ስለምናገኝ ማለት ነው።
አንዳንድ አስተምሮ ሳይሆን የለም በጭራሹ ማለት ነው። አንዳንድ የሚባል ነገር የለም። በቃ ሰው ቆራቢ ከሆነ መጋባት ያለበት በቁርባን ነው። ሰውን ባልና ሚስትን አንድ አካል ሊያደርጋቸው የሚችለው ብዙ ድግስ ስለተደገሰ፣ ስለተጨፈረ፣ ስለተበላ፣ ስለተጠጣ አይደለም። ስለተዋደዱ ብቻም አይደለም። እንስሳትም እኮ ሲዋለዱ አንድ አካል የሚሆኑበት መንገድ አላቸው፣ ታውቃላችሁ። የእኛ አንድ አካልነት ከእንስሳት አንድ አካል መሆን የተለየ መሆን አለበት። እንስሳትም ልጅ ሲወልዱ አንድ አካል ይሆናሉ፣ ታውቃላችሁ። ያው በባዮሎጂ ትምህርት ያለ ነው። ከሴቷና ከወንዱ ዘር ሲሄድ እንስሳት እንኳን በልጆቻቸው በኩል አንድ ይሆናሉ። እነሱ ግን እንስሳቱ አንድ አይደሉም። አንድ ልጅ ስለሚኖራቸው ያ አንዱ ልጅ የእሷም ነው የሴቲቱ የወንዱም ነው። ስለዚህ በልጅ በኩል አንድ አካል ይሆናሉ። እንስሳት፣ አራዊት፣ አዕዋፍ ሳይቀሩ። ሰው በምንድን ነው የሚለየው? ሰው በልጆቹ ብቻ አይደለም አንድ አካል መሆን ያለበት። ያው በቤተ ክርስቲያኒቱ ትምህርት ከአባት ዘር ከእናት ደም ሰው ነስቶ ሰው ይሆናል፣ ይወለዳል። እና ይህኔ በልጃቸው በኩል አንድ አካል የሚሆኑ አሉ። አንድ አካል የሆነ ልጅ ይኖራቸዋል። እነሱ ግን አንድ አካል አይደሉም። ለምን? አንድ አካል የሚያደርግ ነገር ስለሌላቸው። ሰዎችን አንድ አካል የሚያደርጋቸው ምንድን ነው? አንድ ቤት ላይ መኖራቸው ነው? አንድ አልጋ ላይ መተኛታቸው ነው? መዋደዳቸው ነው? ብዙ ገንዘብ ስላላቸው ነው? የጋራ ሀብት ስላላቸው ነው? አይደለም። የክርስቶስ ስጋና ደም ነው። የክርስቶስ ስጋና ደም የሌለበት ጋብቻ ምናልባት እዚህ ውስጥ ካላችሁ በጣም ይቅርታ፣ እናንተ አንድ አካል አይደላችሁ። በልጆች አንድ አካል ልትሆኑ ትችላላችሁ፣ እናንተ ግን አንድ አካል አይደላችሁ። የክርስቶስ ስጋና ደም ነው ሁለቱን አንድ አካል የሚያደርጋቸው፣ ክብር የሚያሰጣቸው፣ መንፈሳውያን ባልና ሚስት የሚያደርጋቸው፣ መቃብር የማይለየው ሕይወት የሚሰጣቸው ስጋውና ደሙ ነው። ስለዚህ ቆራቢ የነበሩ ሰዎች ሲጋቡ ምናልባት በሕይወት ዘመናቸው እንደነሱ እየቆረበ ያልመጣ ሰው ሊሆን ይችላል። ሴቷም ወንዱም ላይቆርቡ ይችላሉ።
የሚመጣው ሰው ማለት ነው። ነገር ግን ቢያንስ የጋብቻው ቀን መቁረብ አለባቸው፣ በቁርባን መጋባት አለባቸው። ይሄ የሌለው ሕይወት አንዳንድ ተብሎ የሚታለፍ አይደለም። ጋብቻ በቁርባን ነው፣ የቻለ በተክሊል ነው። ሌላ ጋብቻ ቤተክርስቲያን አታውቅም ለማለት ነው።
ሐዋርያት በሰበኳት ድል ነሽ